እንድታደምጧቸው ያዘጋጀናቸውን ዘገባዎች በማስተዋወቅ እንጀምራለን። ቆስለው ሆስፒታል የገቡት ባለስልጣን ህይወታቸው አለፈ። ከቀናት በፊት በድንገተኛ የደፈጣ ጥቃት በተከፈተባቸው ተኩስ ሩምታ ቆስለው ሆስፒታል ሕክምናቸውን ሲከታተሉ የቆዩት ባለስልጣን ህይወታቸው ማለፉ ተሰምቷል። እንመለከተዋለን። አዲስ አበባ የሚገኙት የኤርትራው ባለስልጣን አስተባበሉ። ኤምባሲውም አልተዘጋም፣ ውሸት ነው። አዲስ አበባ የሚገኙት የኢሳያስ ሁነኛ ሰው ከትላንት አመሻሽ አንስቶ የተሰራጨውን መረጃ አስተባብለዋል። መሀል አዲስ አበባ ስቴዲየም ፊት ለፊት የሚገኘውና ላለፉት 6 ዓመታት አገልግሎት ሲሰጥ የቆየው የኤርትራ ኤምባሲ መዘጋቱን የሚያመላክቱ ዘገባዎች ወጥተዋል። እንመለከተዋለን። ዛሬ ጠዋት በመዲናዋ የደረሰው የቦምብ ጥቃት። ዛሬ ጠዋት አንድ ከባድ የቦምብ ጥቃት ተፈጽሟል። የቦምብ ጥቃቱም በህዝብ መጓጓዣ የትራንስፖርት ላይ መሰረተ ልማቶች ላይ ያነጣጠረ ሲሆን በዚህም በሶስት አውቶቡሶች ላይ ፍንዳታ ማጋጠሙ ተነግሯል። ይህንንም ይዘናል። የመቀለው ሰልፍና የስራ ማቆም አድማ። በደብረ ጽዮንና በጌታቸው ረዳ ፖለቲካዊ ገመድ ጉተታ ውጥረት ውስጥ የገባችው መቀለ ከተማ ሰልፍ ተካሂዶባታል። ከሰልፉ ጎን ለጎንም ከበድ ያለ የስራ ማቆም አድማ መመታቱ ተዘግቧል። በዝርዝር እንነግራችኋለን። አራት ኪሎን ድንጋጤ ውስጥ የከተተው ዜና። መንግስት ኢትዮጵያ በስንዴ ምርት ራሷን እንደቻለች ሰሞኑን ይፋ ያደረገበት መግለጫውም አሜሪካ የውጭ እርዳታ ከማቆሟ ጋር አይገናኝም ማለቱን የቪኦኤ ዘገባ አመላክቷል። ጠቅላይ ሚኒስትር ጽሕፈት ቤት ከኢትዮጵያ ሕዝብ ውስጥ እርዳታ የሚያስፈልጋቸው ዜጎች አሉ ማለት በምንም መልኩ በአገር አቀፍ ደረጃ የምግብ እጥረት መኖሩን አያሳይም በማለት ጣቢያው ላቀረበው ጥያቄ በጽሁፍ ምላሽ እንደሰጠ ዘገባው ጠቅሷል። በዝርዝር እንነግራችኋለን። እነዚህን ያስተዋወቅናችሁን ጨምሮ ሌሎች ዝርዝር አዳዲስ መረጃዎችን እያስደመጥናችሁ እንቆያለን። አብራችሁን እንድትሆኑ በአክብሮት እየጋበዝን በየጊዜው የሚወጡ ትኩስ ዘገባዎች እንዳያመልጧችሁ ይህንን ቻናል subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ ለማስታወስ እንወዳለን። አሁን በቀጥታ ወደ መረጃዎቹ እናልፋለን። አዲስ አበባ የሚገኙ የኤርትራው ባለስልጣን ስለ ጉዳዩ አስተባበሉ። ኤምባሲው አልተዘጋም፣ ውሸት ነው አሉ። አዲስ አበባ የሚገኙት የኢሳያስ ሁነኛ ሰው ከትላንት አመሻሽ አንስቶ የተሰራጨው መረጃ አስተባብለዋል። መሀል አዲስ አበባ ስቴዲየም ፊት ለፊት የሚገኘውና ላለፉት 6 ዓመታት አገልግሎት ሲሰጥ የቆየው የኤርትራ ኤምባሲ መዘጋቱን የሚያመላክቱ ዘገባዎች ወጥተው ነበር። የአዲስ አበባ የኤርትራ ኤምባሲ ሊዘጋ ነው በሚል በተደጋጋሚ የሚሰራጩ መረጃዎች በኢትዮጵያና ኤርትራ ባለስልጣናት መካከል በየጊዜው የሚፈጠረውን ውጥረት መነሻ የሚያደረጉ ናቸው። ሆኖም ኢሳያስ የአፍሪካ ህብረትና የተባበሩት መንግስታት ድርጅት ተቋማት የሚገኙት በአዲስ አበባ መሆኑን ተከትሎም በቀላሉ የኤርትራን ጥቅም ባስጠበቀ መንገድ ከዓለም አቀፉ ማህበረሰብ ጋር ለመገናኘት የአዲስ አበባ ቢሮ ይጠቅማቸዋል። ምንም እንኳን ከአብይ ጋር ጠብ ውስጥ ቢገቡም ሰውየው ግን በጉዳይ አስፈጻሚ ደረጃ በመደቧቸው ኃላፊዎች አማካኝነት ስራቸውን መስራት ይፈልጋሉ። ኢሳያስ የኢትዮጵያ አየር መንገድ ወደ አስመራ እንዳይበር በከለከሉበት ሰሞን የአዲስ አበባውን ኤምባሲ ሊዘጉት ስለመወሰናቸው ተነግሮ ነበር። ሆኖም ኤምባሲው የተወሰኑ ሰራተኞቹን ወደ አስመራ ጠርቶ ጥቂት ቁጥር ባላቸው ሰራተኞቹም አገልግሎት አስቀጥሏል። ሰሞኑን የተፈጠረውን ውጥረት ተከትሎ ደግሞ ኤርትራ ኤምባሲዋን እየዘጋች ነው በሚል መረጃ መሰራጨቱን ተከትሎ የኤርትራ ጉዳይ አስፈጻሚ አቶ ቢንያም በርሄ በኤክስ ገጻቸው ላይ የተወራው ሁሉ ውሸት ነው ብለዋል። እርሳቸውን ተከትለው በርካታ የኤርትራ መንግስት ልሳናት የሆኑ ሚዲያዎችም ተመሳሳይ ሀሳብ አንጸባርቀዋል። ከዚህ ቀደም ባሳለፍነው ሰኔ ወር በተመሳሳይ በኤርትራ የአዲስ አበባ ኤምባሲዋን እየዘጋች ነው በሚል መረጃ ወጥቶ ነበር። የመረጃው ምንጭ የሆነው የጉግል ማፕ ባደረገው ማሻሻያ ሲሆን ኋላ ላይ ኤምባሲው በኤክስ ገጹ ባሰራጨው መረጃ የተሰራጨው መረጃ ፈጽሞም የተሳሳተ ነው ብሎ ነበር። ታዲያ አሁንም በተመሳሳይ የወጣው መረጃ ከኤርትራ መንግስት በኩል ማስተባበያ ተሰጥቶበታል። አብይ ወደ ስልጣን በመጡበት ሰሞን በተፈጠረው የሰላም አየር በአዲስ አበባ ስቴዲየም ፊት ለፊት ኤምባሲያቸውን የከፈቱት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በወቅቱ ጠቅላይ ሚኒስትር አብይና እርሳቸው በተገኙበት ነበር ባንዲራ ሰቅለው ኤምባሲውን ስራ ያስጀመሩት። የዛሬ 7 ዓመት ገደማ ግንኙነታቸውን ያደሱት ሁለቱ ሀገራት በትግራይ የተካሄደውን ደም አፋሳሽ ጦርነት ላይ በጋራ ቆመው ቢዋጉም የፕሪቶሪያው ስምምነት መፈራረም ተከትሎ ግንኙነቱ መሻከር መጀመሩ ይታወሳል። ምንም እንኳን የኤርትራው ባለስልጣን ወሬውን ቢያስተባብሉም ኤምባሲው ከዚህ በኋላ የአፍሪካ ህብረት ተወካዩን ይዞ ይቀጥላል፣ በኢትዮጵያም ያለውን የኤምባሲ staff ግን እያሰናበተ ነው ያሉት አንድ ኤምባሲ የመረጃ ምንጭ ሂደቱ በፍጥነት እየተከናወነ መሆኑን ተናግረዋል። ከቀናት በፊት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመም የኤርትራ መንግስት የአፍሪካ ቀንድን የማተራመስ ዓላማ ይዞ እየተንቀሳቀሰ ነው፣ በአስቸኳይ እንዲቆም መደረግ አለበት በማለት በአልጀዚራ ላይ በቀረበ ጽሁፋቸው አስነብበው ነበር። የኤርትራው የኢንፎርሜሽን ሚኒስትር አቶ የማነ ገብረ መስቀል ለዚህ ምላሽ የሰጡ ሲሆን የፕሬዝዳንቱን አስተያየት አጣጥለው የኢትዮጵያን መንግስት የቀጠናውን ሀገራት በመተንኮስ ከሰዋል። የኤርትራ ኤምባሲ መዘጋት መጀመርን ተከትሎ በአስመራ የሚገኘው የኢትዮጵያ ኤምባሲ ዕጣ ፈንታ እስካሁንም አልታወቀም። ላለፉት ጥቂት ዓመታት ኤምባሲው ክፍት ቢሆንም አምባሳደር ሳይመደብበት መቆየቱ ይታወሳል። በጉዳይ አስፈጻሚው በኩልም እየተመራ ይገኛል።
የመቀለው ሰልፍና የስራ ማቆም አድማ። በደብረ ጽዮንና በጌታቸው ረዳ ፖለቲካ ገመድ ጉተታ ውጥረት ውስጥ የገባቸው መቀለ ከተማ ሰልፍ ተካሂዶባታል። ከሰልፉ ጎን ለጎንም ከበድ ያለ የስራ ማቆም አድማ መምታቱ ተዘግቧል። በትግራይ ክልል መቀለ ከተማ የሚገኘው የአይደር ሪፈራል ሆስፒታል ሰራተኞች ከየካቲት 13 ቀን 2017 ዓ.ም ጀምሮ የስራ ማቆማቸው ተገልጿል። ሰራተኞቹ የስራ አድማ ላይ የሚገኙት ይሰጣቸው የነበረው ጥቅማ ጥቅም፣ የትርፍ ሰዓት ክፍያ፣ የትራንስፖርት አገልግሎት መቋረጥና በቂ ደሞዝ አለማግኘታቸውን በመግለጽ መፍትሄ እንዲሰጣቸው ለመጠየቅ መሆኑን ገልጸዋል። የሰራተኞቹ አድማ የመጀመሪያ ቀን ቅሬታቸውን በማቅረብ ወደ መቀሌ ዩኒቨርሲቲ በማምራት ሰልፍ ማካሄዳቸው ተገልጸዋል። ሰልፈኞቹ ከዩኒቨርሲቲው ኃላፊዎች አጥጋቢ ምላሽ አለማግኘታቸውን የገለጸችው የአይደር ሪፈራል ሆስፒታል ነርስ ሪሻን ካሳይ በዚህ ምክንያት የካቲት 14 ቀን 2017 በሆስፒታሉ ቅጥር ግቢ ውስጥ ሰልፋቸውን ማካሄዳቸውን አስታውቃለች። የመቀሌ ዩኒቨርሲቲ ምክትል ፕሬዚዳንት ተከስተ ብርሃንን በሆስፒታሉ ውስጥ ለሁለተኛ ጊዜም ተቃውሞ ከወጡ ሰራተኞች ጋር ቢገናኙም ጉዳዩ ከዩኒቨርሲቲው አቅም በላይ መሆኑን ገልጸዋል። በፕሬዚዳንት ጽሕፈት ቤት ማንም እንዳላናገራቸው የገለጸችው ሪሻን ከየካቲት 13 ቀን 2017 ዓ.ም ጀምሮ ሆስፒታሉ አገልግሎት መስጠት አቁሟል። ላቀረብነው ጥያቄ ምላሽ እስክናገኝ ድረስ ወደ ስራችን ላለመመለስ ወስነናል ስትል ማክላለች። የአይደር ሪፈራል ሆስፒታል የህዝብ ግንኙነት ኃላፊ ብርሃነ ገብረ መስቀል የሆስፒታሉ ሰራተኞች አድማ በመምታታቸው ምክንያት የድንገተኛ ሕክምናን ጨምሮ አገልግሎቶች መቋረጣቸውን አረጋግጠዋል። የመቀሌ ዩኒቨርሲቲ ምክትል ፕሬዚዳንት ተከስተ ብርሃን ጉዳዩ በዋነኛነት ከበጀት እጥረትና ከነዳጅ ዋጋ መጨመር ጋር መሆኑን ተናግረዋል። እንደ ብርሃነ ገብረ መስቀል ገለጻ ዩኒቨርሲቲው የሆስፒታሉን ፍላጎት ለማሟላት በቂ በጀት እንደሌለው አስታውቀዋል። እስካሁን ዩኒቨርሲቲው ከሌሎች በጀቶች ያለውን ገንዘብ ለሆስፒታሉ በመመደብ ጉዳቱን ለመቀነስ ጥረት ማድረጉን አመላክተዋል። ጉዳዩን ዩኒቨርሲቲው ብቻውን ሊፈታ እንደማይችል ያስታወቁት ምክትል ፕሬዚዳንቱ አምነው ሌሎች ባለድርሻ አካላትን በማሳተፍ እንዲሁም የፌዴራልና የክልል ባለስልጣናት እንዲሳተፉ ለማድረግ ቃል ገብተዋል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና የክልሉ የጸጥታ ዘርፍ ኃላፊ ጀነራል ታደሰ ወረደ በደቡባዊ ምስራቅ ዞን ሳሃርቲ ወረዳ በአዲስ ዓለም ቀበሌ ሰሞኑን በሰላማዊ ሰዎች ላይ የኃይል እርምጃ የወሰዱ የጸጥታ ኃይል አባላት ጉዳይ እየተጣራ መሆኑንና ውጤቱ በቅርቡ ይፋ እንደሚደረግ መናገራቸውን የክልሉ ቴሌቪዥን ዘግቧል። ጌታቸውና ጀነራል ታደሰ ይህንን የተናገሩት በክስተቱ ዙሪያ ከወረዳ ነዋሪዎች ጋር ትላንት በተነጋገሩበት ወቅት እንደሆነ ዘገባው ጠቅሷል። የጸጥታ ኃይሎቹ ላደረሱት ጉዳት ጊዜያዊ አስተዳደሩ አፋጣኝ መፍትሄ እንዲሰጥ ነዋሪዎቹ መጠየቃቸውን የጠቀሰው ዘገባው ጌታቸውና ጀነራል ታደሰ ለድርጊቱ ተጠያቂ የሆኑ አካላትን በሕግ የመጠየቅ ስራ ጊዜያዊ አስተዳደሩ እንደሚሰራ ቃል ገብተዋል ተብሏል። ጸጥታ ኃይሎቹ የአስተዳደር መዋቅሮቹን በኃይል ለመቆጣጠር ሙከራ ባደረጉበት ወቅት ከነዋሪዎች ጋር ግጭት ውስጥ መግባታቸውን ጉዳት የደረሰባቸው ሰላማዊ ሰዎች 20 ገደማ እንደሆኑ ተነግረዋል። ዛሬ ጠዋት በመዲናዋ የደረሰው የቦምብ ጥቃት። ዛሬ ጠዋት አንድ ከበድ ያለ የቦምብ ጥቃት ተፈጽሟል። የቦምብ ጥቃቱ በህዝብ መጓጓዣ ትራንስፖርት መሰረተ ልማት ላይ ያነጣጠረ ሲሆን በዚህም በሶስት አውቶቡሶች ላይ ፍንዳታ ማጋጠሙ ተነግሯል። ከፍንዳታው በኋላ በአካባቢው ከፍተኛ ቁጥር ያለው የፖሊስ ሰራዊት ተሰማርቶ አሰሳ በማድረግ ላይ ይገኛል ተብሏል። በእስራኤል ዋና ከተማ ቴል አቪቭ ደቡባዊ ክፍል ባቲያም ፖሊስ የሽብር ጥቃት እንደሆኑ የጠረጠራቸው ሶስት አውቶቡሶች ፍንዳታዎች ማጋጠማቸው ተሰምቷል። በሁለቱ አውቶቡሶች ላይ የተገጠሙ መሳሪያዎች ሳይፈነዱ መቅረታቸውን ያስታወቀው የሀገሪቱ ፖሊስ ትልቅ ቁጥር ያለው የፖሊስ ኃይል በቦታው ተገኝቶ ተጠርጣሪዎችን እያሰሰ መሆኑን ተናግረዋል። የእስራኤል የትራንስፖርት ሚኒስትር ሚሪ ሬጌቭ ፈንጂዎች ላይ አሰሳ ለማድረግ እንዲቻል በሀገሪቱ የሚገኙ ሁሉም አውቶቡሶች፣ ባቡርና ቀላል ባቡሮች እንቅስቃሴ እንዲያቆሙ ማድረጋቸውን የሀገሪቱ መገናኛ ብዙኃን ዘግበዋል። በማህበራዊ ሚዲያዎች ገጽ እየተዘዋወረ ያለ አንድ ቪዲዮ በማቆሚያ ስፍራ የነበረ አንድ አውቶቡስ በእሳት ተያይዞና ከበላዩ ጭስ ሲወጣ ያሳያል። እስካሁንም ድረስ በጥቃቶቹ የደረሰ ጉዳት ሪፖርት አለመደረጉን ፖሊስ አስታውቋል። የፖሊስ ቃል አቀባይ አሬህ ዶሮን ፖሊሶች አሁንም ቴል አቪቭ ውስጥ ሌሎች ቦምቦችን ለማግኘት እየሞከሩ መሆኑን ጠቅሰው ጉዳዩ አሁንም በሂደት ላይ ያለ መሆኑን ተናግረዋል። አሸባሪዎቹ የቦምቡን መፈንጃ ጊዜ በተሳሳተ ሰዓት ላይ አስቀምጠውት ከሆነ እድለኛ ልንሆን እንችላለን፣ ይህ ነው ብሎ ለመናገር ግን ጊዜው ገና ነው ብለዋል። የሀገር ውስጥ መገናኛ ብዙኃን እንደዘገቡት ከሆነ 5 ኪሎ ግራም የሚመዝን አንድ ፈንጂ መሳሪያ በቀል ከቱልካረም የሚል ጽሑፍ ይዞ ነበር። በፈንጂው ላይ የተጠቀሰው ቱልካረም የእስራኤል ሰራዊት በቅርቡ በዌስት ባንክ ያካሄደውን የጸረ ሽብር ብሎ የጠራውን ጥቃት የሚያመላክት ነው። የሀገሪቱ መከላከያ ሚኒስትር እስራኤል ካትዝ በባትያም ለተፈጠረው ፍንዳታ በሰጡት ምላሽ ሰራዊቱ በዌስት ባንክ በሚገኙ የስደተኞች መጠለያ ካምፖች ውስጥ የሚያደርገውን ጥቃት አጠናክሮ እንዲጨምር ማዘዛቸውን አስታውቀዋል። ቆስለው ሆስፒታል የገቡት ባለስልጣን ህይወታቸው አለፈ። ከቀናት በፊት በድንገተኛ የደፈጣ ጥቃት በተከፈተባቸው ተኩስ ሩምታ ቆስለው ሆስፒታል ሕክምናቸውን ሲከታተሉ የቆዩት ባለስልጣን ህይወታቸው ማለፉ ተሰምቷል። በኦሮሚያ ክልል ሰሜን ሸዋ ዞን ከፍተኛ ኃላፊው ተገድለው ከጥቃት የተረፉት ሌላኛው አመራር ወደ ሕክምና መወሰዳቸው ይታወቃል። አሁን ላይ ከጥቃቱ የተረፉት አመራር የሕክምና እገዛ ከተደረገላቸው በኋላ ህይወታቸው ማለፉ ተሰምቷል። በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ ረቡዕ ዕለት ማንነታቸው ያልታወቁ ታጣቂዎች በፈጸሙት ጥቃት ጉዳት ደርሶባቸው ፍቼ ሆስፒታል በሕክምና ሲረዱ የነበሩት የወረዳው የብልጽግና ፓርቲ ጽህፈት ቤት ኃላፊ ዝናቡ በለጠ ሐሙስ ሌሊት ሕይወታቸው ማለፉ ነው የታወቀው። የጽህፈት ቤት ኃላፊው ከታጣቂ ቡድኑ ጥቃት ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ገብተው ከፍተኛ ጉዳት እንደደረሰባቸውና አብረዋቸው የነበሩት የወረዳው ጤና ጥበቃ ጽህፈት ቤት ኃላፊ ታደሰ ተፈሪ ደግሞ ወዲያው ሕይወታቸው ማለፉ መዘገቡ ይታወሳል። የወረዳው የኮሚኒኬሽን ጽህፈት ቤት በይፋ የማህበራዊ ትስስር ገጹ ትናንት ባወጣው መግለጫ ሁለቱም የወረዳው አመራሮች ሕይወታቸው ማለፉን አረጋግጧል። የኮሚኒኬሽን ጽህፈት ቤት በመግለጫው በአመራሮች ላይ የተፈጸመው ጭካኔ የተሞላበት ግድያ ልብ ይሰብራል በማለት ድርጊቱን አውግዟል። ባለፉት ጥቂት ወራት በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ የመንግስት አመራሮች በክልሉ በሚንቀሳቀሱ ታጣቂዎች የሚሰነዘር ጥቃት ኢላማ ሆነዋል። ይህ በታጣቂዎች ጥቃት የሚፈጸምበት የኦሮሚያ ክልል አካባቢ ከአዲስ አበባ ከተማ በቅርብ ርቀት ላይ የሚገኝ ሲሆን ከቅርብ ጊዜ ወዲህ ክስተቱ በተደጋጋሚ አጋጥመዋል። በአዲስ አበባ አቅራቢያ በቀናት እንዲሁም በወራት ልዩነት ስድስት አመራሮች ተገድለዋል። ከዚህ ቀደም በሰሜን ሸዋ ዞን በኩል በሚያቋርጠው ዋና አውራ ጎዳና ላይም የህዝብ ማመላለሻና የጭነት ተሽከርካሪዎች በታጣቂዎች እንዲቆሙ እየተደረጉ ተደጋጋሚ እገታዎች መፈጸማቸው ይታወሳል። ተማሪዎችና ሌሎች መንገደኞችን እንዲሁም ሾፌሮችን ከእገታ ለማስለቀቅም በመቶ ሺዎች የሚቆጠር ብር መጠየቁንና መከፈሉም ይታወቃል። ይህ በአካባቢው መንገደኞችን የማገት ድርጊት ባለፉት ወራት ጋብ ያለ ቢሆንም በአካባቢው ባሉ የመንግስት ባለስልጣናት ላይና ሰራተኞች ላይ የሚፈጸመው ጥቃት ግን ቀጥሏል። በዚህ ድርጊት መንግስት ሸኔ የሚለውና በሽብር ቡድን የፈረጀው የኦሮሞ ነጻነት ሰራዊት አባላት በተደጋጋሚ በመንግስት ባለስልጣናት ላይ ግድያ በተፈጸመበት የሰሜን ሸዋ አካባቢ እንደሚንቀሳቀስ የሚነገር ሲሆን አካባቢዎቹ ከዋና ከተማዋ አዲስ አበባ በቅርብ ርቀት ላይ የሚገኙ ናቸው። የአሜሪካ አየር ኃይል የውጊያ ዝግጁነት ማሽቆልቆሉ ጀርባ ያለው ሚስጥር ምን ይሆን? የአሜሪካ አየር ኃይል የጦር ጀቶች ውጊያ ዝግጁነት ዝቅተኛ ደረጃ ላይ መድረሱ ተሰምቷል። የአየር ኃይሉ የውጊያ ዝግጁነት መጠን ዝቅተኛ ሆኖ ሲመዘገብም በ20 ዓመታት ውስጥ ለመጀመሪያ ጊዜ ነው። የአሜሪካ አየር ኃይል የጦር አውሮፕላኖች የውጊያ ዝግጁነት በ20 ዓመታት ውስጥ ለመጀመሪያ ጊዜ በከፍተኛ ሁኔታ ማሽቆልቆሉ ተዘግቧል። ሚሊተሪ ዎች የተባለው ጋዜጣ ይዞት እንደወጣው ሪፖርት ከሆነ የአሜሪካ አየር ኃይል የውጊያ ዝግጁነት በ2024 አማካይ 67.15% ሆኖ ተመዝግቧል። ይህም ከዚያ በፊት ከነበሩት ዓመታት ጋር ሲነጻጸር በከፍተኛ ሁኔታ ማሽቆልቆል የተመላከተ ሲሆን ለአብነትም በ2023 አማካይ የዝግጁነት መጠን 69.92% እንዲሁም በ2022 ደግሞ 71.24% እንደነበረም ሪፖርቱ አመልክቷል። እንደ ሪፖርቱ ከሆነ አምስተኛ ትውልድ የሚባሉት እንደ ኤፍ 22 እና ኤፍ 35 ያሉ የውጊያ ጀቶች ለአሜሪካ አየር ኃይል የውጊያ ዝግጁነት ማሽቆልቆል ዋነኛ ምክንያቶች ተደርገው የሚጠቀሱ ሲሆን ምክንያቱ ደግሞ ለጥገና ዋጋ ከፍተኛ ወጪ ስለሚጠይቁ ነው ተብሏል። የኤፍ 22 የጦር ጀት የውጊያ ዝግጁነት ወደ 40.19% አሽቆልቁሏል የተባለ ሲሆን የኤፍ 35 የጦር ጀት የውጊያ ዝግጁነትም ቀድሞ ከነበረበት 55% ወደ 51.5% ዝቅ ማለቱ ተነግሯል። ለመጠገን በጣም ቀላልና ዝቅተኛ ወጪ የሚጠይቅ የነበረው ኤፍ 16 የጦር ጀት በኤፍ 35 የጦር ጀት መተካቱ ለአየር ኃይሉ የውጊያ ዝግጁነት ማሽቆልቆል የበኩሉን ሚና እንደተጫወተም ሪፖርቱ አመልክቷል። የአሜሪካ አየር ኃይል የውጊያ ዝግጁነትን እየተፈታተነ ያለው ሌላኛው ችግር ደግሞ የውጊያ አውሮፕላኖችና ፕሮግራሞች የምርት መዘግየት እንደሆነ በሪፖርቱ ተመላክቷል። በተለይም እንደ ኤፍ 22 እና ኤፍ 35 ያሉ የውጊያ ጀቶች ላይ የታየው ተከታታይ የምርት መዘግየቶች ለአየር ኃይሉ የውጊያ ዝግጁነት መቀነስ ዋነኛ ሚና ተጫውተዋል። የኤፍ 22 የጦር ጀት በብዛት እንዳይመረት የተከለከለ ሲሆን ይህም አየር ኃይሉ በቀዝቃዛም ጦርነት ወቅት ጥቅም ላይ እየዋሉ የነበሩም የጦር አውሮፕላኖችን ከአገልግሎት ዘመናቸው ውጭ እንዲጠቀም አስገድዶታል ነው የተባለው። በኤፍ 22 የጦር ጀት መተካት የነበረበት ኤፍ 15 ሲ የጦር ጀት ከአገልግሎት ውጭ መሆኑ ሲገባው ከ20 ዓመታት በኋላ አሁንም አገልግሎት እየሰጠ ሲሆን የኤፍ 15 ሲ ጀት የውጊያ ዝግጁነትም 52.0% ብቻ እንደሆነ ተነግሯል። የአሜሪካ አየር ኃይል እምብዛም ጥቅም አልሰጠኝም ያለው ኤፍ 22 የጦር አውሮፕላንም ምንም እንኳን የአገልግሎት ዘመኑ የሚያበቃበት ጊዜ ገና ቢሆንም ከፈረንጆቹ 2021 ጀምሮ ከአገልግሎት ውጭ እንዲሆን እየተጠየቀ ነው። በአንጻሩ የውጊያ ዝግጁነት እጥረቱን ለማካካስ አዲስ የኤፍ 15 የውጊያ ጀቶችን ምርት ፍላጎት እየጨመረ መምጣቱንም ነው በሪፖርቱ የተመላከተው። የአረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ በጣሊያን ጉብኝት ሊያደርጉ ነው። የአረብ ኤምሬትሱ ፕሬዝዳንት መሐመድ ቢን ዛይድ በቀጣይ ሳምንት ሰኞ በጣሊያን ይፋዊ ስራ ጉብኝት ሊያደርጉ ስለመሆኑም ተሰምቷል። ሼክ መሐመድ ቢን ዛይድ በጉብኝታቸው ወቅትም ከጣሊያኑ ፕሬዝዳንት ሰርጂኦ ማታሬላና ከጠቅላይ ሚኒስትር ጆርጂያ ሜሎኒ ጋር ይወያያሉ ተብሎም ይጠበቃል። የአረብ ኤምሬትሱ ፕሬዝዳንት መሐመድ ቢን ዛይድ በቀጣይ ሳምንት ሰኞ በጣሊያን ይፋዊ ስራ ጉብኝት ሲያደርጉ ከመሐመድ ቢን ዛይድ ጋር በጉብኝታቸው ወቅት ከጣሊያኑ ፕሬዝዳንት ሰርጂኦ ማታሬላና ከጠቅላይ ሚኒስትር ጆርጂያ ሜሎኒ ጋር በተለያዩ የትብብር ዘርፎች በተለይም በኢኮኖሚ፣ በኢንቨስትመንት፣ በታዳሽ ኃይልና በ artificial intelligence ዙሪያ ይወያያሉ ተብሏል። ትብብሮቹን የሚያደርጉት በአረብ ኤሚሬትስና በጣሊያን መካከል ባለው ስትራቴጂካዊ ግንኙነት ማዕቀፍ ስር እንደሚሆንም ተገልጿል። የአረብ ሀገራት መሪዎች በጋዛ መልሶ ግንባታ እቅድ ዙሪያ ዛሬ በሪያድ ይመክራሉ። በውይይቱም ትራምፕ ፍልስጤማውያንን እንዲያስጠልሉ የጠየቋቸው የግብፅና ዮርዳኖስን ጨምሮ የባህረ ሰላጤው ሀገራት መሪዎች ይሳተፋሉ። የመንግስታቱ ድርጅት የፈራረሰችውን ጋዛ መልሶ ለመገንባት በጥቂቱ 53 ቢሊዮን ዶላር ያስፈልጋል ብለዋል። የሳዑዲ ልዑል አልጋ ወራሽ መሐመድ ቢን ሳልማን ከግብፅ፣ ዮርዳኖስ፣ አረብ ኤምሬትስ፣ ኩዌት፣ ኳታር፣ ኦማን እና ባህሬን መሪዎች ጋር መደበኛ ያልሆነ ወንድማዊ ምክክር ያደርጋሉ ብሏል የሳዑዲ ዜና አገልግሎት። የፍልስጤሙ ፕሬዚዳንት መሐመድ አባስ በውይይቱ እንዲሳተፉ መጋበዛቸውንም ዘ ናሽናል ከምንጮቹ ማረጋገጡን በመጥቀስ ዘግቧል። መሪዎቹ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ፍልስጤማውያንን አፈናቅለው ጋዛን ለመቆጣጠር የያዙትን እቅድ ሲያወግዙም ቆይተዋል። በዛሬው ምክክራቸውም ካይሮ የትራምፕን የጋዛ እቅድ የሚተካና ፍልስጤማውያንን ከርስታቸው የማያፈናቅል ነው በሚል ባቀረበችው የጋዛ መልሶ ልማት እቅድ ዙሪያም ይወያያሉ ነው የተባለው። በሪያዱ ምክክር መሪዎቹ የሚደርሱት ስምምነት ከ11 ቀናት በላይ በካይሮ በሚካሄደው የአረብ ሊግ አስቸኳይ ጉባኤ ላይ ለውይይት እንደሚቀርብም የሳዑዲ ዜና አገልግሎት ዘግቧል። የመንግስታቱ ድርጅት፣ የዓለም ባንክና የአውሮፓ ህብረት ባለፈው ማክሰኞ ይፋ ባደረጉት የጋራ ሪፖርት ጋዛን መልሶ ለመገንባት በጥቂቱ 53.2 ቢሊዮን ዶላር ያስፈልጋል ብለዋል። እስራኤል 15 ወራት በጋዛ የፈጸመችው ድብደባ የፍልስጤም መሰረተ ልማቶች ማውደሙን ያነሳው ሪፖርቱ የሰርጡን ኢኮኖሚ ክፉኛ ማንኮታኮቱንም አብራርተዋል። ከጋዛ ቤቶች ውስጥ 53% መውደማቸውን በመጥቀስም የወደሙ መሰረተ ልማቶችን መልሶ ለመገንባት 30 ቢሊዮን ዶላር እንደሚያስፈልግ ነው የጠቆሙት። ጦርነቱ በጋዛ ያደረሰውን ኢኮኖሚያዊ ጉዳት ለመጠገን በጥቂቱ 19 ቢሊዮን ዶላር ያስፈልጋል ብለዋል። የመንግስታቱ ድርጅት በቅርቡ ይፋ ባደረገው የጉዳቱ ግምገማ ሪፖርቱም በእስራኤል የቦምብ ጥቃት የተከመረውን ከ50 ሚሊዮን ቶን በላይ የሚመዝን ፍርስራሽ ለማጽዳት 21 ዓመታትን ሊወስድ እንደሚችል መጠቆሙ ይታወሳል። የጋዛን የፈራረሱ ህንፃዎችና ቤቶች ዳግም ለመገንባት እስከ 15 ዓመታት ይወስዳል ማለቱም አይዘነጋም። ሩሲያ በምስራቅ ዩክሬን ሶስት መንደሮችን መቆጣጠሯን አስታወቀች። በዩክሬን ላይ ልዩ ያለችውን ዘመቻ በ2022 የከፈተችው ሩሲያ ዶኔስክንና ሌሎች በከፊል የያዘቻቸውን ሶስት ግዛቶች የራሷ ግዛት አድርጋ አውጃለች። የሩሲያ ኃይሎች በምስራቅ ዩክሬኗ ዶኔስክ ግዛት የሚገኙ ናዲቭካ፣ ኖቮሲልካና ኖቮቸረቱቬት የተባሉ ሶስት መንደሮችን መቆጣጠራቸውን የሩሲያ መከላከያ ሚኒስቴር በዛሬው ዕለት አስታውቋል። ሩሲያ 3 ዓመታት ያስቆጠረው ጦርነት በሚቆምበት ጉዳይ ከአሜሪካ ጋር መነጋገር ብትጀምርም በምስራቅ ዩክሬን አዝጋሚ ነገር ግን ቀጣይ የሆነ ድል እያስመዘገበች ትገኛለች። በዩክሬን ላይ ልዩ ያለችውን ዘመቻ በ2022 የከፈተችው ሩሲያ ዶኔስክንና ሌሎች በከፊል የያዘቻቸውን ሶስት ግዛቶች የራሷ ግዛት አድርገዋለች። ይህ የሩሲያ እርምጃ በተባበሩት መንግስታት ድርጅት ጉባኤ ላይ አብዛኞቹ የዓለም ሀገራት ውግዘት ማስተናገዱ ይታወሳል። ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት መጠነ ሰፊ ድጋፍ ሲያደርግላት በነበረው የቀድሞው ፕሬዚዳንት ጆ ባይደን አስተዳደር በምርጫ መሸነፉ የአሜሪካን ድጋፍ ቀጣይነት ጥያቄ ውስጥ ከቶታል። አሜሪካ ለዩክሬን ያደረገችው ድጋፍ የሚቆጫቸው የወቅቱ ፕሬዚዳንት ትራምፕ ዩክሬን 500 ቢሊዮን ዶላር ዋጋ ያላቸው ብርቅ ማዕድናትን ለአሜሪካ ማቅረብ አለባት ሲሉም ተደምጠዋል። የዩክሬን ሩሲያ ጦርነትን ለማስቆም ቃል በገቡት በትራምፕ የሚመራው የአሜሪካ አስተዳደርም ከሩሲያ ጋር ንግግር ማድረግ ጀምረዋል። ከሰሞኑ በአሜሪካና በሩሲያ የውጭ ጉዳይ ሚኒስትሮች የተመሩ ሁለት የልዑካን ቡድኖችም ጦርነቱ በሚቆምበት ሁኔታ በሳዑዲ አረቢያ ሪያድ መክረዋል። ሁለቱ ሀገራት አቋርጠውት የነበረውን ዲፕሎማሲያዊ ግንኙነት ለማደስም ተስማምተዋል። አውሮፓውያንና ፕሬዚዳንት ዘለንስኪ በዚህ ስብሰባ ለመሳተፋቸው ደግሞ ከፍተኛ ቅሬታ ውስጥ የገቡ ሲሆን የፈረንሳዩ ፕሬዚዳንት በጉዳዩ ላይ ለመምከር አስቸኳይ ስብሰባ ጠርተው ነበር። በፕሬዚዳንት ትራምፕና በዩክሬኑ ፕሬዚዳንት ዘለንስኪ መካከል ያለው ክፍተት የሰፋ ሲሆን ትራምፕ ዘለንስኪን ምርጫ የማያካሂድ አምባገነን ሲሉ ተችተዋቸዋል።